የጌታ ስም የተባረከ ይሁን። በሉቃስ ወንጌል ምዕራፍ 5 ከቁጥር 17 እስከ 20 የሚገኘውን እነዚህን አራት ቁጥሮች ላይ መሰረት አድርጌ ፈዋሹ በሚል ርዕስ አብረን ጥቂት የእግዚአብሔርን ቃል እንካፈላለን። እንደምታውቁት የእግዚአብሔር ቃል ሁል ጊዜ ፈውስ፣ መድኃኒት፣ እርዳታ የምናገኝበት በኩል ነው። የእግዚአብሔር ኃይል የሚሰራበት መንገድ ነው የእግዚአብሔርም ቃል። እና ይሄ ቃል በውስጤ ለዚህ ጉባኤ ሲመጣ አንድ ነገር አለ ማለት ነው። አንድ ስራ ይሰራል ማለት ነው። እንዲሁ ቃሌ ከአንደበቴ ወጥቶ የምሻውን ሳያደርግ አይመለስም አለ ራሱ እግዚአብሔር። ስለዚህ ቃሉ አንድ ነገር ሊያደርግ የሚችል መሆኑን እናምናለን። እስኪ አምናለሁ በሏል። አነበዋለሁ በጌታ በኢየሱስ ክርስቶስ ስም። አንድ ቀን ኢየሱስ እያስተማረ ነበር። በዚያም ከገሊላና ከይሁዳ መንደሮች ሁሉ እንዲሁም ከኢየሩሳሌም የመጡ ፈሪሳውያንና የሕግ መምህራን ተቀምጠው ነበረ። ይፈውሰውም ዘንድ የጌታ ኃይል ከእርሱ ጋር ነበረ። በዚያም ጊዜ ሰዎች አንድ ሽባ በአልጋ ተሸክመው አመጡ። ኢየሱስ ፊት ለማኖርም ወደ ቤት ሊያስገቡት ሞከሩ። ከሕዝቡም ብዛት የተነሳ ቤቱ ውስጥ ማስገባት ስላቃታቸው ጣራው ላይ ወጥተው የቤቱን ክዳን በመንደል በሽተኛውን ከናልጋው መካከል በሕዝቡ መካከል ቀጥታ ኢየሱስ ፊት አወረዱት። ቀጥታ ኢየሱስ ፊት አወረዱት። ኢየሱስም እምነታቸውን አይቶ ወረፋው ባይገባቸው አንተ ሰው ኃጢአትህ ተሰርዮልሃል አለው። በጉባኤው መካከል የነበሩ የጉባኤው ታዳሚዎች መካከል ጸሐፍትና ፈሪሳውያን ነበሩ። ይህ አምላክን በመዳፈር እንዲህ የሚናገረው ማን ነው? ከአንዱ ከእግዚአብሔር በስተቀር ኃጢአትን ሊያስተሰርይ ማን ይችላል? ብለው ያስቡ ጀመር። ኢየሱስም ሐሳባቸውን ስለተረዳ እንዲህ አላቸው፣ ለምን በልባችሁ እንዲህ ታስባላችሁ? ኃጢአትህ ተሰረየልህ ከማለትና ተነስተህ ሂድ ከማለት የትኛው ይቀላል? ነገር ግን ይህን ያልኩት የሰው ልጅ በምድር ላይ ኃጢአትን ለማስተሰረይ ስልጣን እንዳለው ታውቁ ዘንድ ነው። ከዚያም ሽባውን ሰው ተነስተህ አልጋህን ተሸክመህ ወደ ቤትህ ሂድ አለው እልሃለሁ አለው። እርሱም ወዲያው ተነስቶ በፊታቸው ቆመ። ተኝቶበት የነበረውን ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ። በዚያም ጊዜ ሁሉም መገረም ያዛቸው፣ እግዚአብሔርንም እያመሰገኑ ዛሬ እኮ ድንቅ ነገር አየን እያሉ በፍርሃት ተዋጡ ይላል። ግሩም የሆነ ቃል ነው። ያው ሐሳቡ መልእክቱ በዚህ ትርክት ውስጥ የሚሰጠን ቀጥተኛ የሆነ ሐሳብ መልእክት ይኖራል። እንደምታውቁት ጌታችን ኢየሱስ ክርስቶስ በምድር በተመላለሰበት ጊዜ በጣም ብዙ አይነት ፈውሶች አከናውኗል። በጣም ብዙ አይነት ፈውሶች። የፈውሶቹን አይነቶች ሙሉ ለሙሉ እንዳልተጻፈ በዮሐንስ ወንጌል ምዕራፍ 20 ላይ ኢየሱስ ክርስቶስ ያደረገውን ተአምራት ወንጌላት አስፈላጊና ጠቃሚ ለኛ ብናነበው ይገባል፣ ይረዳል፣ ከመልእክቱ ጋር ይሄዳል ተብሎ የታሰቡትን ተመርጠው ተጽፈው እንደነበረ የሚያሳይ መልእክት አለን። ከዚህ ከተጻፈው ውጪ ኢየሱስ ክርስቶስ በጣም ብዙ አስደናቂና አስገራሚ ተአምራት እንዳደረገ ዮሐንስ በደንብ አድርጎ ጽፎልናል። ካደረጋቸው ተአምራቶች መካከል ደግሞ አንዱ የፈወሰበት ተአምራት ነው። ለዚህ ነው ዛሬ ፈዋሹ ያልኳችሁ። እውነተኛ ስህተት የሌለበት ፈውስ ኢየሱስ ክርስቶስ የሚናገረው የሚያደርገው ነገር ውስጥ ብቻ ነው ያለው። እውነተኛ ፈውስ፣ እውነተኛ ፈውስ። መጽሐፍ ቅዱስ ሲናገር እኔ እግዚአብሔር ፈዋሽ አምላክህ ነኝ ይላል። እኔ እግዚአብሔር ፈዋሽ አምላክህ ነኝ። እኔ ብሎ ራሱን እግዚአብሔር የጠራው ፈዋሽ ከሱ ውጪ እንደሌለ ያሳያል። በቅርብ አንድ ክሊኒክ ውስጥ ያየሁት በራቸው ላይ የተለጠፈ ነገር ክርስቲያኖች አማኞች እንደሆኑ አስባለሁ። እኛ እናክማለን እግዚአብሔር ይፈውሳል ይላል። ክሊኒካቸው ላይ እኮ ነው። በጣም ደስ የሚል ነው። እኛ ተምረናል፣ 7 ዓመት ተምረናል። ስለ ኪኒን አሰጣጥ ተምረናል። እንዴት የልብ ትርታ ምን ያክል እንደሚሆን ተምረናል። ነገር ግን ተአምራትና ፈውስን ከእግዚአብሔር ዘንድ ደግሞ እንደሚመጣ እናምናለን።
በሽታን examine ማድረግ፣ diagnose ማድረግ፣ በሽታን መለየት፣ የበሽታውን አይነት መናገር ተምረናል። ፈውስ ግን የማን ነው? የእግዚአብሔር ነው ብለው ለጠፉ። ዛሬም ጸልያለሁ፣ ፈውስ የእግዚአብሔር ይሆናል። ፈዋሹ እግዚአብሔር ብቻ ነው። በመዝሙር 103 ቁጥር 3 ላይ ኃጢአትሽን ይቅር የሚል ደዌሽን ሁሉ የሚፈውስ ይላል። All disease፣ ደዌሽን ሁሉ እግዚአብሔር የሚሳነው የማይችለው የበሽታ አይነት የለም። በዚህ ዓለም ላይ ዶክተሮች እጅ የሰጡባቸው የበሽታ አይነቶች አሉ። ከአቅም በላይ ነው የተባሉ ካንሰር፣ ከባባድ የሆኑ የህመም አይነቶች አሉ። በቃ ታካሚው ተቀበለው ተቀበለውና አብረኸው ኑር የተባለ የበሽታ አይነቶች ብዙ አሉ። በጣም የሚገርመኝ በቅርብ ጊዜ ከ2 ወር በፊት ይመስለኛል እኔ በማገለግልበት አጥቢያ ቤተ ክርስቲያን ውስጥ አንዲትን እህት እንድታገለግለን ጋብዘን በጉባኤያችን መካከል እንድትገኝ ፈቀድንና ያንን መድረክ ሰጠናት። እና ያቺ እህት በጣም የገረመኝ የእግዚአብሔርን ዛሬም ሰራተኛነት ስትመሰክር በከፍተኛ የማህፀን ካንሰር ተይዛ የነበረች ሴት አካባቢዎቿ፣ ልጆቿ፣ ቤተሰቦቿ ሁሉ የምትሞትበትን ቀን እንዲቆጠርና ዝግጅት እንዲያደርጉ ዶክተር የተናገረባት ሴት፣ እሷ ግን በልቧ እማምነው እግዚአብሔር ይፈውሰኛል፣ ዛሬም እግዚአብሔር ፈዋሽ ነው ብላ እየተማማለች የነበረች ሴት በዓይኔ በጆሮዬ በመዳሰስ ያየሁትን ነው የምነግራችሁ። አስገራሚ ነው። ዛሬም እግዚአብሔር ይሰራል። ዛሬም ካንሰር ነው ያልኳችሁ። ካንሰር ማለት ሊፈወስ የማይችል በሽታ ተብሎ በዓለም የበሽታ ዝርዝር ውስጥ የተቀመጠ ነው። እና ያቺ ስትናገር ሰውነቴ እያለቀ መጣ አለች። እና ሰዎች ሲጠጉኝ እሸት ነበር አለች። በጣም ጠረኔ መጥፎ ነበር አለች። ልጆቼ እንኳን ሊጠጉኝ አይችሉም አለች። በየሰዓቱ ነበር ዳይፐር የሚቀየርልኝ አለች። እና በዛ ውስጥ እያለ ጌታ ሆይ እያልኩ እኔ ብቻ ከጌታ ጋር እነጋገር ነበር አለች። እና አንድ ቀን ግን እንደ ሰመመን የሚሆን ህልም ማየት እንደ ራእይ ማየት ይመስለኛል አለች። ኢየሱስ ክርስቶስ ጋውን ለብሶ ወደ ሕክምና ክፍል እንደሚገባ ዶክተር ሲገባ እኔ ክፍል ውስጥ አየሁት አለች። ዛሬም ኢየሱስ ይሰራል። እስቲ ዛሬም ይሰራል በሉ። ዛሬም ይሰራል። እኔ ህልም ህልም እስኪመስለኝ ነበር ስሰማት የነበረው፣ ስገረም ነበረ። የእግዚአብሔርን ማዳን ምንም ያደረገው ነገር የለም። መጣና በተኛሁበት ፊት ለፊቱ ላይ ያየኝ ጀመር አለች። በዓይኔ ነው ማየው፣ ልቤ ግን እንደዚህ ያወራል። ባክህን ፈውሰኝ፣ ፈዋሹ ኢየሱስ ፈውሰኝ። እንደዚህ ነው ያደረገው። ዳሰስ አረገኝና እንደሚወጣ ሰው ከክፍሌ ወጣ አለች። ተመልከቱ። ያ ከሆነ በኋላ ልጄ ስትመጣ እስቲ እንጀራ ፈልገሽ ስጭኝ አልኳት። እንዴ ማሚ እንዴት ትበያለሽ? አትበላም ምግብ እኮ። በቃ እስቲ እንጀራ በወጥ ስጭኝ አልኳት። እንጀራ በወጥ እንደምንም ሰጠችኝ፣ በላሁኝ። ተነስቼ ቆምኩ። ምንድነው የሆነው ተባልኩ። እኔ አንድ ነገር እርግጠኛ ሆኜ የምነግራችሁ ኢየሱስ ፈውሶኛል አልኳቸው። ቤተሰቦቼም ብዙ አላመኑም። ምክንያቱም ሰውነቴ ያልቋል፣ በጣም ይሸታል። የማህፀን በሽታ እንደምታውቁት ከሽታ ጋር የተያያዘ ነው። እና በሚቀጥለው ቀን check ለማድረግ መሄድ ነበረብኝ። ወደ ዶክተሩ ጋር ሄድኩኝ አለች። እና ይመረምረኝ የነበረው ካንሰሩን ያገኘው ዶክተር ሙስሊም ዶክተር ነበርና ሲፈትሽ ትንሽ ፊቱ ላይ ድንጋጤ ያየው። እንዴ ይሄ ሁሉ ታሪክሽ history ሽ እኮ ጠቅላላ ከፍተኛ የካንሰር ደረጃ ላይ እንደደረሰ ያሳይ ነበረ። What happened? ዛሬ የማየው ነገር ምንም ነገር የለም ባዶ ነው ብሎ ሲናገር ይሄን ያደረገው አንተ የምታውቀው መሲህ እኔ የማውቀው ኢየሱስ እሱ ነው አልኩት። እሱን እኔ አላቅም አለኝ አለች። እሱን እኔ የማውቀው ነገር የለም፣ ለማንኛውም ምንም ነገር አይታየኝም። ዛሬም ይሰራል በሉ እስቲ። ይሄን መልእክት ስሰማ ነው ይሄን መልእክት ያዘጋጀሁት። ፈዋሹ ኢየሱስ ተደነኩ። ይቺ ልጅ አሁን የኔ ተማሪ ናት፣ የኔ ተማሪ ናት። መጽሐፍ ቅዱስ ኮሌጅ ውስጥ የኔ ተማሪ ናት። እኔ ማስተምራት ልጅ ናት። የሚታይ የሚዳሰስ የሚጨበጥ ስራ ዛሬም እግዚአብሔር ይሰራል። ጮክ ብላችሁ እግዚአብሔር ይሰራል በሉ። እግዚአብሔር ይሰራል። ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ all disease፣ ካንሰር የለም፣ በሽታ የለም፣ የቆዳ የለም፣ የነርቭ የለም፣ የዲስክ መንሸራተት የለም፣ የአጥንት የለም፣ የምንም ነገር ፈውስ ፈዋሹ ኢየሱስ ጋር አለ። መጽሐፍ ሲናገር እንደዚህ ለምሳሌ ምዕራፍ 4 ላይ ለስጋቸው ሁሉ ፈውስ ነውና ይላል። ፈውስ የሚያስፈልገው ስጋችን ነው አይደል? በዚህ ስጋ ላይ እግዚአብሔር ዛሬ ፈውስን ይናገራል። ክብር ለኢየሱስ ይሁን። ኤርምያስ 33 እነሆ እፈውሳችኋለሁ ይላል እግዚአብሔር። እነሆ እፈውሳችኋለሁ ይላል እግዚአብሔር የሚል ቃል እና ይሄን ክፍል ትንሽ ላብራራላችሁ። ደስ የሚል ክፍል ነው። ክፍሉ ኢየሱስ ክርስቶስ በተገኘበት ጉባኤ ሁልጊዜ ሕዝብ ብዙ ይሆናል። ሕዝብ ብዙ ነው። ለምን? መፍትሄ ነዋ፣ ፈዋሽ ነዋ፣ አዳኝ ነዋ፣ ነፃ አውጪ ነዋ። እና አንድ ቀን ኢየሱስ እያስተማረ እያለ ይላል። በጣም ትምህርት እንደምታውቁት ረጅም ጊዜ የሚወስድ ነው። እንዴት የፈውስ ፕሮግራም ከትምህርት ጋር ሲሄድ እንዴት ቆንጆ ይመስላል! እንዴት ይኸው ኢየሱስ ዘንድሮ ዘንድሮ ነው የተቸገርነው እንጂ እኮ ትምህርትና ፈውስ አብሮ አይሄድም። ስብከትና ፈውስ ነው ብዙ ጊዜ የሚሄደው። ግን ኢየሱስ ክርስቶስ በደንብ አድርጎ ካስተማረ በኋላ 1 ሰዓት 2 ሰዓት ከዛስ አይደክመው ወደ ምን ይሄዳል? ወደ ፈውስ ፕሮግራም። ቃሉ ውስጥ ምን አለ ብሎ ያምን ነበር ማለት ነው? ፈውስ። ኢየሱስ እያስተማረ በዚያም ከገሊላ ከይሁዳ መንደሮች ከሰፈሩ ከቀበሌው ከመንደር ከከተማ ተጠራርተው ኢየሱስ በተገኘበት ፈዋሹ በተገኘበት ተሰብስበው እያሉ ተደባልቀው የገቡም ነበሩ ፈሪሳውያንና ጸሐፍት። እስቲ ጉዱን እናያለን። ሁል ጊዜ የተአምራት ጉባኤ የእውነተኛ የነቢያት አገልግሎት ጉባኤ ላይ ለመተቸት የሚመጡ ሰዎችም እንደሚኖሩ ማሰብ አለባችሁ። Commentator ኦች እስኪ ምንድነው እውነቱ ነው አይደለም ብለው ሐሰት ነው አይደለም ብለው የሚናገሩ ሰዎች እንደነበሩ ኢየሱስ በሚያገለግልበት ጊዜም እነዚህ አይነት ሰዎች በጉባኤ መካከል ይገኙ እንደነበረ የሚያሳይ ነው። ፈሪሳውያን ነበሩ። ታምራት እያደረገ ፈውስ እያደረገ አሜን ማለት ሲገባቸው እንደው ባያምኑበት እንኳን እንደዛ ሙስሊም እኔ ያደረገው ነገር ማን እንደሆነ ለጊዜው ማወቅ ባልችልም እኔ ግን ማየው ካንሰር የለብሽም ነው አላት። ይሄ እኮ ጥሩ እኮ ነገር ነው። እኔ ኢየሱስ ነው ስትለው የምታየው ነገር የምትይው ነገር እኔ አይገባኝም፣ ኢየሱስ ነው ገለመሌ እኔ አይገባኝም፣ ግን ለጊዜው አሁን ምን የለብሽም፣ ካንሰር የለብሽም። ቀስ ብሎ ይገባዋል፣ ችግር የለም ይገባዋል። ቀስ ብሎ ይገባል። አንዳንዱ ነገር አልገባህም፣ ቀስ ብሎ ይገባል። ከህዝቡም ብዛት የተነሳ ቤት ውስጥ ማስገባት አልተቻለም። ጥቅጥቅ ብሏል። ወንበሩ ሞልቷል። መቀመጫ የለም። መድረኮቹ ሁሉ የእግሮቹ መቀመጫ የእግሮቹ መቆሚያ ቦታ ሁሉ በሰው ጥቅጥቅ ብሏል ኢየሱስ። ታዲያ በዛ ጊዜ ላይ አንድ ሰው መሄድ የማይችል ሙሉ ሽባ የሆነ paralyzed የሆነ ከናልጋው ይዘው መጡና ሰዎቹ በምን ያስገቡት? በምን ያስገቡት? አስገራሚ ነው። ጥቅጥቅ ብሎ ሞልቷል። እኔ የገረመኝ ሰዎች ውስጥ የነበረው እምነት፣ አይ እንግዲህ ልናስገባ ካልቻልን፣ አስተናጋጆችም ሊያስገቡን ካልቻሉ፣ ይሄ ነገር ወረፋውም አምልጦናል፣ ጊዜውም አምልጦናል፣ የማስገቢያ ቦታውም በጣም ዝግ ነው። ስለዚህ አንድ ነገር እናደርጋለን። ሆኖም አያውቅም፣ እኛ እናደርጋለን። ጣሪያው ላይ ይሄ የታመመውን ሽባ የሆነውን ሰውዬ እስከናልጋው እናወጣዋለን። Risk እኮ ነው የወሰዱት። ሽባ የሆነ ሰው ጣሪያ ላይ አውጥተው መልሰ ቢወድቅ ምን ሊሆን እንደሚችል አስበዋል? ሽባ የሆነ ሰው ተሸክመው ጣራ ላይ አወጡ ብቻ ነው። ቆርቆሮውን ገነጠሉት። ኮርኒስ ቢኖረው ገነጠሉት። በኢየሱስ ክርስቶስ በቆመበት ፊት ለፊት የፈለገውን ያድርገው እሱ ብለው እሱ ጋር የወረደ ሰው ምን ይሆናል? ይድናላ። እሱ ጋር የወረደ ሰዎቹ ያላቸው እምነት አንድ የቀበሌ ሊቀመንበር ጋር አይደለም ያቀረቡት። አንድ የሚታወቅ ሰው ፊት አይደለም ያቀረቡት። ፊት ለፊት ቀደው አወረዱት ይላል። ኢየሱስ ክርስቶስ ወረፋ አልጠበክም፣ ካርድ አልያዝክም፣ ሌሊት አልመጣህም፣ የመስተንግዶች እንትንም አልደረሰኝም፣ አንተም እንደምትመጣ ሪፖርት አልተደረገልንም የሚሉ አሉ እኮ አገልጋዮች። ስምህ አልመጣም የሚሉ አሉ። ስምህ አልመጣም። ኢየሱስ ክርስቶስ እንደመጣ ያንን ሰው አይቶ ወዲያውኑ ምን አለው? ኃጢአትህ ተሰርዮአል ሲል ወዲያውኑ ጉባኤ ውስጥ የነበሩ አይጠፉም። ጉባኤ ውስጥ ፈውስ የሚያቃቅሩ እኮ አሉ። አሁን ተፈወሰ ማለት ነው፣ ለቀቀው ማለት ነው። ይሄ ሰውዬ ድጋሚ ሌላ አጋንንት ሳይኖርበት አይቀርም፣ እስኪ check ያድርገው አይመስለኝም የሚሉ ነበሩ። ወዲያውኑ ምን አሉ? ይህ ሰው ኃጢአት ተሰረየችልህ ከሚል ይልቅ ይህ ሰውዬ ሽባ ነው፣ ምን አለ ቢያስነሳውና ቢያሯሩጠው ብለው ሲናገሩ በልባቸው እሱ አምላክ ስለሆነ ልባቸው ውስጥ ያለችዋን ድምፅ ሰማ። ኃጢአት ተሰርዮልሃል ስላልኩት ጥያቄ ገባችሁ። ማን ነው አላችሁ? ከአምላክ ውጪ ኃጢአት ሊያስተሰርይ የሚችል ማን ነው አላችሁ? አንደኛው ትርጉሙ ምንድን ነው? ኢየሱስ እኔ አምላክ ነኝ ነው የሚለው። ምክንያቱም ኃጢአትን የሚያስተሰርይ አምላክ ነው ያሉት እሱ አምላክ መሆኑን ሊያሳያቸው አንደኛው። ሁለተኛው እውነተኛ ካህን መሆኑን ሊያሳያቸው፣ ሊቀ ካህን መሆኑን ሊያሳያቸው፣ ኢየሱስ ለሰው ልጆች የኃጢአት ስርየት እሱ ስለሆነ ያቀረበው እሱን ሊያሳያቸው፣ መፍትሄ ከእሱ ውጪ የሌለ መሆኑን ሊያሳያቸው ኃጢአት ተሰርዮልሃል አለው። በደንብ ስሙኝ። ኃጢአት የዘላለም በሽታ ነው። እግር የ80 ዓመት በሽታ ነው። ኢየሱስ የዘላለሙን ነው የጀመረው። የዘላለሙን ኃጢአት ተሰረዮችልህ። ኃጢአት ዛሬ የለብህም፣ ኃጢአትን አስወግጄልሃለሁ። ለምን? እሱ መስዋዕት ስለሆነ ደም ሳይፈስ ስርየት የለም ስለሚባል የኃጢአት የማስተሰረይ እውነተኛ በግ ኢየሱስ ስለሆነ እሱ መስዋዕት ስለሆነ በእኔ ምክንያት ሰው ወደ እግዚአብሔር መንግስት ይገባል ብሎ ራሱን በመስቀል ላይ ስላደረገ ዮሐንስም በዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደተናገረው በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷልና እንደተባለ ይህ የእግዚአብሔር በግ ነው እንደተባለ ታርዶ ለሰዎች መስዋዕት እንደሆነ ፋሲካ እንደሆነ ስለሚያውቅ ኃጢአትህ ተሰርዮልሃል። ትልቁ እረፍት ያለው የእግር መዳን ላይ አይደለም፣ የነፍስ መዳን ላይ ነው። ልናተኩረው የሚገባ የነፍስ መዳን ላይ ነው። የመጀመሪያው order ነው ያስተማራቸው። ፈውስ order አለው። ፈውስ order አለው። ፈውስ ከምን ይጀምራል? ከኃጢአት ተሰረየችልህ ከሰው መዳን ይጀምራል። ሰው ወደ እግዚአብሔር መንግስት ሲገባ ነው የመጀመሪያው የፈውስ ፕሮግራም የሚጀምረው። ሰው ከሞት ሲያመልጥ ነው የመጀመሪያው ፕሮግራም። ሁለተኛው ፕሮግራምም አይቀርለትም። ምን አለ ኢየሱስ? ኢየሱስም እምነታቸውን አይቶ ፈውስ ምን ይፈልጋል ብትሉኝ faith ይፈልጋል፣ እምነት። እስኪ ከኔ ጋር እምነት በሉ። እምነት። በእምነት ነው ፈውስ የምንቀበለው። በእምነት ኢየሱስ ክርስቶስ እንደሚሰራ ማመን አለብን። ይህ ዘመን ወደ ቤተ ክርስቲያን ስንመጣ ብዙ ግር ያሉ ብዙ ግራ የሚያጋቡ ነገሮች ያሉበት ዘመን ቢሆንም አንዱ ግን ከመጣን ላይቀር አስበነው መምጣት ያለብን ይሄን ፈውስ የምቀበለው በምን ሆኜ ነው? በእምነት፣ by faith። በእምነት ምን ማለት ነው? በእምነት ዛሬም ዶክተሩ ኢየሱስ ያድናል። ዛሬም ዶክተሩ ኢየሱስ ይፈውሳል። ታስባላችሁ? በዓለም ዙሪያ በቤተሰባችሁ በክፍለ ሀገር ያሉ የምታውቋቸው ሰዎች በዚህ ሰዓት የታመሙ ካሉ ቃል እንናገራለን። ባሉበት የጌታ እጅ ይንካቸው። ባሉበት ፈውስ ይድረሳቸው። ባሉበት ኢየሱስ ክርስቶስ ይዳሳቸው። እንዲፈውስም የጌታ ኃይል ሆነለት ይላል። የጌታ ኃይል ሆነለት። ኢየሱስም እምነታቸውን አይቶ አሃ ለካ ያቺ ሴት ካንሰር በሽተኛ የነበረች ሴት ጌታ ኢየሱስ ክርስቶስ እንዳይፈውሳት ምንም የከለከላት ነገር የለም። እንዳው ምን አለ? እምነቷ ኃይለኛ ነበረ። ጌታን ማመን በጣም ያስፈልገናል። እምነት፣ ጌታን ማመን። ያቺ ሴት ታስታውሳላችሁ? ደም የሚፈሳት የነበረች ሴት ደም ሲፈሳት ሲፈሳት ሐኪም ቤት ሳትሄድ የቀረች አልመሰለኝም። እንደ ዛሬው ዘመን የተጠናከረ የተሟሟቀ እንደዚህ በጣም ያማረ ሆስፒታል ባይኖርም ግን ሆስፒታል እንደሄደች አስባለሁ። ሐኪም ጋር እንደሄደች አስባለሁ። ባለመድኃኒቶች ጋር ሄዳ እንደነበር ይናገራል ክፍሉ። ልትድን አልቻለችም። በኋላ ላይ ግን ወደ ኢየሱስ ክርስቶስ የመጣችው ለምንድን ነው? የደሟ ፈጣሪ እሱ ስለሆነ ይሄ ደም መልክ መያዝ አለበት፣ መስመር መያዝ አለበት። የሴት ልጅ ወር አበባ በወር አንድ ጊዜ እንጂ መምጣት ወሩ ሙሉ መፍሰስ የለበትም። እንደ ውሃ ክፍል ዝም ብሎ የሚፈስ ከሆነ በሽተኛ ናት ማለት ነው። በየቀኑ ደም የሚታያት ከሆነ ሴትዮዋ ጤነኛ አይደለችም ማለት ነው። ይቺ ሴት ወሩን ሙሉ ነበር የወር አበባ የሚታያት። ይሄ በሽታ ነው። ስለዚህ ኢየሱስ ክርስቶስን ነካችው ይላል። Praise God፣ ሃሌሉያ ሃሌሉያ። እሱን የሚነኩ ሰዎች ፈውስ ያገኛሉ። እሱን የሚነኩ ሰዎች ፈውስ ያገኛሉ። ክብር ለኢየሱስ ይሁን።
ጌታ ኢየሱስ ክርስቶስን ዛሬም በእምነት እንገናኘዋለን። እኛ በእግዚአብሔር ኃይል ነው የምንናገረው፣ አንዳንዶች ደግሞ በሌላ ኃይል ነው የሚያወሩት። ሌላ ኃይል። እምነታቸውን አይቶ የሚታይ እምነት ኢየሱስ ክርስቶስ ፈውስን አድርጓል። ፈዋሹ እንዲሰራ መካከላችን ላይ አስፈላጊ የሆኑትን ሶስት ነጥቦችን ልተውላችሁና ጸልያለሁኝ። አንዱ እንዲፈውስም የጌታ ኃይል ሆነለት ይላል። ፈውስ በኃይል ነው ማለት ነው። ፈውስ በኃይል ነው። ኃይል ያስፈልጋል ማለት ነው። ኃይል የመንፈስ ቅዱስ ኃይል። ኃይልም ወጥቶ ሁሉን ይፈውስ ዘንድ ይላል። ኃይልም ወጥቶ ከጌታ ዘንድ ኃይል ወጥቶ። ጌታ ኢየሱስ ክርስቶስ በጣም እኮ የተናገረው ቃል ይገርመኛል። ሴትዮዋ ሄዳ ከነካችው በኋላ ፊቱን ዞር አለና ምን አለ? የሆነ ሰው አንድ ሰው ነክቶኛል እንዴ አሉ ደቀ no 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 ብዙ ሰው ነው የነካ ሲሉት ና ና ና ና ና ጨርቄን ሳይሆን ኃይሌን የነካች ሴት አለች አለ። ኢየሱስ ክርስቶስ ዘንድ ፈውስ የሚቀበል ሰው ጨርቁን የሚነካ አይደለም። በእምነት ከስሙ ጋር የሚገናኝ ኃይል ከኔ ሲወጣ ተሰምቶኛል አለ። የፈውስ ኃይል ወጥቷል፣ ከኔ አንድ ነገር አልፏል፣ አሁን አሁን ተሰምቶኛል አለ ኢየሱስ። ወዲያውኑ ያቺ ሴት ይፈሳት የነበረው ደም ምን ሆነ ይላል? ቀጥ አለ። ደስ ሲል ቤተ ክርስቲያን የፈውስ ማዕከል ናት። ቤተ ክርስቲያን ኢየሱስ ክርስቶስ ሰዎችን በንጹህ ኃይል የሚፈውስበት ቦታ ነው። በምንም አይነት በሽታ ላይ ባለስልጣን ነው። ሃሌሉያ። መጽሐፍ ቅዱስ አትታመሙም ብሎ ባይናገርም እኔ ግን እግዚአብሔር ፈዋሻችሁ አምላካችሁ ነኝ ይላል። አትታመሙም የሚል ክፍል የለም። አልታመምም ብዬ የማወራበት ምንም አይነት ምክንያት አይኖረኝም። እታመማለሁም ብዬ በራሴ ላይም አላውጅም። አንድ ግን እርግጠኛ የምሆንበት ነገር አለ። መጽሐፍ የሚነግረኝ እኔ ፈዋሽ እግዚአብሔር ነኝ ብሏል። መድኃኒት አለኝ፣ ፈውስ ከእግዚአብሔር ዘንድ ይመጣል። ስለዚህ በኃይል መፈወስ የሚባል ነገር አለ። በኃይል መፈወስ፣ በኃይል መፈወስ፣ በመንፈስ ቅዱስ ኃይል መፈወስ፣ ከጌታ ዘንድ በሚወጣ ኃይል መፈወስ። እውነተኛ ኃይል ማለት ይሄ ነው። እውነተኛ ኃይል አንዳንድ ጊዜ ሳይፈወሱ በችግር ውስጥ ወድቀው የሚሞቱ እና የሚጎዱ ሰዎችን የምናየው እውነተኛው ኃይል አይደለም የነካቸው፣ አልነካቸው። ዝም ብለው ከመሬት ተነስተው ተፈውሻለሁ ብለው በማውራት አይሆንም። ኃይል ሊያገኘን ይገባል። ኃይሉ ሊነካን ይገባል። ሁለተኛው ፈዋሹ ኢየሱስ ይህን ቃል ወደዚህ ሰው ሲያመጣ አንተ ሰው ኃጢአትህ ተሰርዮልሃል ብቻ ሳይሆን ያለው በጣም ደስ የሚል ቃል ነው ያለው። ቁጥር 24 ላይ ብቻ አይደለም፣ ተነስተህ አልጋን ተሸክመህ ወደ ቤት ሂድ አለው። ፈዋሹ ኢየሱስ ሂድ፣ order ሊያስተምር እንጂ ፈውሱም አይቀርም። Physical healing አለ። Church የመጀመሪያው አገልግሎቷ ምንድን ነው? የነፍስ መዳን ነው። ወደ እግዚአብሔር መንግስት ከሞት ወደ ህይወት መምጣት ነው። የመጀመሪያው መልእክታችን ሰዎች ከእግዚአብሔር ጋር እንዲታረቁ ነው። ህብረት እንዲያረጉ ነው። የዘላለም መዳን ነው። ሁለተኛው ደግሞ አይቀርም፣ የአካል መዳን። ክብር ለኢየሱስ ይሁን። ስለዚህ በሁለቱም ተባርከናል፣ በሰማይም በምድርም፣ በሰማይም በምድርም። ሁለተኛው ፈውስ የሚመጣባቸው መንገድ ቃል በመቀበል ነው። ቃል ላክ አለ መቶ አለቃው። ቃል ላክ። አንዳንድ ጊዜ አንዳንድ ኮንፈረንስ በየክፍለ ሀገሩ እንደዚህ ሳገለግል እዚህ ብዙ እንኳን አዲስ አበባ አይገጥመኝም። አንድ ሰዓት የሚያክል በጣም የእግዚአብሔርን ቃል በኃይል በመንፈስ አስተምሬ ሰብኬ ጸልዬ ከጨረስኩ በኋላ አንዳንድ ሰዎች በግል ይመጡና አይረኩም። የእግዚአብሔር ሰው ቃል አውጣልኝ ይላሉ። በጌታ በኢየሱስ ስም። ለምን መድረኩ ላይ የነበረውን ቃል አይቀበሉም? ፈውስን የሚያመጣው የመቀበል ኃይላችን እንጂ በጓሮ የተጸለየው ጸሎት አይደለም። ስለዚህ መድረኩ ላይ እያለን አሜን ብለን ከተቀበልን፣ የኔ ነው ብለን ከወሰድን፣ ያንን ወደ ህይወታችን ካስገባነው immediately የእግዚአብሔር የመለኮት እጅ በእናንተ ላይ ይመጣል። ያ ማለት መንፈስ ቅዱስ ደግሞ አንዳንድ ጊዜ ከጉባኤም በኋላ ላይ እንዲጸለይልን የሚያሳስበን ጊዜ አለ። የሚያሳስበን ከሆነ ጥሩ ነው። የሚያሳስባችሁ ካልሆነ በቀረ ዋጋ የለውም። ልማድ ይሆናል። አንዳንድ ጊዜ ልማድ ይሆናል። ዝም ብለህ እጅህን ጫንብኝ፣ እግርህን ጫንብኝ፣ ራስ ውደቅብኝ፣ ተንከባለልብኝ፣ በቃ ዝም ብለህ ላከ ፈወሳቸው። በጣም የሚገርም መቶ አለቃው አስገራሚ አማኝ ነው። ምን አለ? ጌታ ኢየሱስ just ዝም ብለህ ቃልህን ተናገር፣ ብላቴናዬ ምን ያደርጋል? ይፈወሳል። እኔ አምናለሁ። ቃልህን አምናለሁ። አንተ ማለት ቃልህ ነህ። አንተ ማለት ቃልህ ነው። ቃልህ አንተን ተክቶ ይሰራል። ዛሬ የእግዚአብሔር ቃል በመካከላችን አለ። እስቲ ይሰራል ብሎ አንዴ ይሰራል። ብዙ ችግራችን የእግዚአብሔርን ቃል አይደለም የምንሰማው። የእግዚአብሔርን ቃል ሰው አይፈልግም። ቆይ ከዚህ ቶሎ ቶሎ ወደ ጸሎት በሄደ አልሄድም። ፈውሱ ያለው የት ውስጥ ነው? ቃል ውስጥ ነው። ትንቢት እኮ ራሱ የእግዚአብሔር ቃል ነው። ጸሎት እኮ ራሱ የእግዚአብሔር ቃል ነው። ቃሉን ላከ ፈወሳቸው። ቃሉን ከተናገረ በኋላ ብላቴናው ኢየሱስ በተናገረበት ሰዓት ብላቴናው ምን አድርጓል? ተፈውሷል ነው የሚለው መጽሐፍ ቅዱስ። ፈዋሹ ኢየሱስ የሚናገረውን ቃል መቀበል። ሶስተኛው ፈዋሹ ኢየሱስ የሚናገረው የሚያደርገውን ነገር ለመቀበል ጸሎት ደግሞ ያስፈልጋል። ጸሎት ወደዚህ የፈውስ ማዕከል የመግቢያ መስመር ነው። የመግቢያ መስመር። ለምን ኢየሱስ ክርስቶስ እያስተማረ ሰው ይጸልይ ነበረ፣ ሰው ያመልክ ነበረ፣ ሰው ከእግዚአብሔር ለመቀበል ይፈልግ ነበረ። By the way ሁል ጊዜ ጉባኤ ስትመጡ በዚህ አይነት መንፈስ ካልመጣችሁ ምንም ነገር አናገኝም። እስኪ ማምሻውን እቤት ከምቀመጥ እቤት church ልሂድ ከሆነ ቁጭ ብላችሁ እንደ ቴሌቪዥን አይታችሁ ትሄዳላችሁ። አይ ማምሻውን እግዚአብሔር ይነካኛል፣ እግዚአብሔር ይዳሰኛል፣ ፈዋሹ ኢየሱስን በዚህ ጉዳይ ላይ ፈልገዋለሁ፣ ተርቤዋለሁ፣ ስሙንም ቃሉንም መንፈሱንም ፈልጋለሁ ብሎ በዚህ መንፈስ የመጣ ይገናኘዋል። ስለዚህ ሁል ጊዜ አመጣጣችን ምን መሆን አለበት? በፈውስ መሆን አለ። በፈውስ እኔ ፈዋሽ እግዚአብሔር ነኝ ያለው ዘጸአት ምዕራፍ 15 ቁጥር 26 ላይ እኔ ፈዋሽ እግዚአብሔር ነኝ። ፈውስ ሊከናወን በቤተ ክርስቲያን ውስጥ ተሰጥቶናል። በአዲስ ኪዳን ተሰጥቶናል። ብሉይ ኪዳን ላይ ነበረ። በምን በምን ብንጸልይ ፈውስ ይመጣል መሰላችሁ? አንደኛው መጽሐፋችን እንደሚነግረን በኢየሱስ ስም ብንጸልይ ፈውስ ይመጣል። አይደለም እንዴ? በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ በስሜ የምትለምኑትን ሁሉ በስሜ in the name of Jesus፣ እስቲ በኢየሱስ ስም በሏል። በኢየሱስ ስም ሃሌሉያ። የኢየሱስ ስም እንደማናችንም አይነት ስም አይደለም። የተቀባ ስም ነው። ከሰማይ የመጣ ስም ነው። ነፃ ሊያወጣ የተሰጠ ስም ነው። ሊታደግ የመጣ ስም ነው። ስለዚህ አንዱ ፈውስ የሚመጣው በኢየሱስ ስም ስንጸልይ ነው። ሁለተኛው ፈውስ የሚመጣበት መንገድ በዘይት ቀብተን ስንጸልይ ነው። በያዕቆብ ምዕራፍ 5 ቁጥር 14 ላይ ዘይት ቀብተው ጸለዩ ድውዩም ተነሳ ይላል። እና ዘይት በዓላማ ሲሆን ጥሩ ነው፣ በምክንያት ሲሆን ጥሩ ነው። ነገር ግን ዝም ብሎ አለ አይደለም አምስት ጠርሙስ ይዞ ሰው ላይ ማንደቅደቅ ዋጋ የለውም። ዝም ብሎ ቃል የሌለው እምነት የሌለው በአንዳንድ ጉባኤ ላይ ታያላችሁ። አምስት ጠርሙስ በየፕሮግራሙ ይዘጋጃል። አምስት ጠርሙስ፣ ከዛ አንዱ በር ላይ አንድ ጠርሙስ፣ አንድ በር ላይ አንድ ጠርሙስ። ይሄ ሟርት ነው። ይሄ ሟርት ነው። ዘይት የምንቀባው የታመመ ሰው ላይ እንጂ በር አይደለም፣ ወንበር አይደለም የምንቀባው። ይሄ የሰላቢ አሰራር ነው። መጽሐፍ ቅዱሳዊ አሰራር ድውዩን ዘይት ቀብተህ ጸልይለት፣ እግዚአብሔር ከታመመበት ብድግ ያደርገዋል። በእምነት by the way ዘይቱ አይደለም የሚያድነው፣ ዘይቱ ላይ የምንጠራው የእግዚአብሔር የአምላካችን ስም ነው። ዘይት ምክንያት ነው። ዘይት አስፈላጊ ነው። ዘይት ጥሩ ነው። ይሄ ደግሞ ዘይት ሲባል የብዙዎቹ እህቶችና ወንድሞቻችን ችግር ምንድን ነው? በየቦርሳቸው የዘይት ብልቃጥ ይዘው የሚዞሩ ጻድቃን እየበዙ ነው። ብልቃጥ፣ የዘይት ብልቃጥ መጽሐፍ ቅዱስ እንኳን አይዙም። ዘይት የ1,000 ብር ዘይት፣ የ2,000 ብር ዘይት፣ የ3,000 ብር ዘይት። ወገኖች ሆይ ዘይትን ስትገዙት ኃይል የለውም። ፈውስ በዘይት ጸልየን ሰዎች እንዲድኑ የእግዚአብሔር ቃል ይደነግግልናል፣ ያዘናል፣ እናደርጋለን። አስፈላጊ ነው። Praise God ሃሌሉያ። እሱ ብቻ አይደለም። በምን ስንጸልይ ነው በምን ስናደርግ ነው ፈውስ የሚመጣው? በእምነት ስንጸልይ ነው። ያዕቆብ ምዕራፍ 5 ቁጥር 15 ላይ ፈውስ የኢየሱስ ብቻ ነው ፈዋሹ ብለን እንዳንቀመጥ የሚናገረን የእምነት ጸሎት ድውዩን ያስነሳዋል፣ የጻድቅ ሰው ጸሎት ኃይለኛ ነው ብሎ ይናገራል። ጸሎት በእምነት የምንጸልየው ጸሎት እግዚአብሔር የተባረከ ይሁን። ይሄ ስናደርግ ፈዋሹ ኢየሱስ በጉባኤያችን ይሰራል። ዛሬስ የታመመ ሰው በአእምሯችን በቤታችን የምናውቀው አለ። ዝም ብለን አንሄድም። እንጸልያለን፣ እንጸልያለን። ማን ነው የሚፈውሰው? ጌታ። ፓስተር ሙሴ አይፈውስም። እኔ የምፈራው የበሽታ አይነት የለም። አስክሬን ቢመጣ ጸልያለሁ። አያገባኝም። የሚያስነሳው እሱ ነው። ቀጥልም ካለው እንቀብረዋለን ሰውየውን። የእኔ ስራ ጸልይ ከተባልኩ በማንም ሰው እጅ ላይ የታመመ ሰው ካለ ጸልያለሁ። ዊልቸር ቢመጣ ጸልያለሁ። ግን አልቀባጠርም። ተነሳ፣ ሂድ፣ ሩጥ አልልም ካላለኝ መከራ ውስጥ የሚገቡት ሰዎች በዛ ምክንያት ነው። ጸልዩ እንጂ እንጨቱን ስበሩ፣ መነጽሩን ስበሩ አልተባለም። ሌላው ልንገራችሁ፣ እውነተኛ ፈውስ checkup አይጠላም። በሚቀጥለው ቀን checkup እንዳትሄጂ የሚከለክል አይደለም። ዓይንሽን ተፈውሰሻል፣ ዛሬ መነጽርሽን መሰበር አያስፈልገውም። ሄደሽ ነገ መመርመር ነው። ዶክተሩ አይቶሽ ዓይንሽ ንጹህ ከሆነ መነጽርሽን ለአንዳንድ ምስክርነት ታስቀምጨዋለሽ። አንዳንድ ሰዎች ግን መነጽር ካልሰበሩ፣ ዊልቸር ካልሰበሩ፣ እንትን ዱላ ካልሰበሩ መንፈስ ቅዱስ የሰራ የማይመስላቸው ሰዎች አሉ። ወገኖች ሆይ መለኮታዊ ፈውስ checkup አይፈራም። ይፈራል? አዎ። ዶክተር የሚፈራ ፈውስ ካለ ሰውየው ድሮም አልተፈወሰም። አንዳንድ አገልጋዮች ከጸለዩ በኋላ ምን ይላሉ? ዶክተር ጋር እንዳትሄጂ እምነትሽን ይጎዳዋል ይላሉ። ይሄ ጽልመት ነው፣ ይጎዳቸዋል። ብዙ ሰዎች ዶክተር ጋር መድረስ ሲገባቸው፣ check ማድረግ ሲገባቸው ሳያደርጉ የሞቱ እማቃቸው እህቶች አሉ። በጡት ካንሰር የታመመች እማቃት እህት ዶክተር ጋር ሂጂ እያልኳት እምቢ ብላኝ የሞተች አለች። ፈውስ ይሁ የነ ፓስተር ቤኒንን አገልግሎት በመካከላቸው ዶክተሮች አሉ። Physically አውጥተው ይሄንን እንትን አይተናል፣ ትክክል ነው፣ ተፈውሳለች ብለው ይመሰክራሉ። መለኮታዊ ፈውስ የዶክተር checkup ን አይፈራም። አሜን ነው ወይ? አይፈራም። አትፍሩ። እግዚአብሔር የተባረከ ይሁን። ፈውስ ከመጣ በኋላ ፈውሳችንን ለማረጋገጥ ወደ ሐኪም ቤት ወደ ክሊኒክ ሄደን check up፣ ከዛ በኋላስ ሪፖርት ይዘን መተን ቆመን በ confidence ይሄንን ኃያል የሆነውን ታላቁን የእግዚአብሔርን ስም በአደባባይ በጉባኤ በሕዝቡ መካከል ከፍ እናደርጋለን። ፈዋሹ ኢየሱስ ነው በሉ እስቲ። ፈዋሹ ኢየሱስ ነው። እኔም ዛሬ የምጸልየው ፈዋሹ ሙሴ አይደለሁም። ፈዋሹ ማን ስለሆነ? ኢየሱስ ነው። በቃ ስለዚህ እኔ ምንም አልፈራም። ምንም የምፈራው ነገር የለም። ፈዋሹ ማን ስለሆነ? ኢየሱስ። አንድ ቃል ጨምሬላችሁ ጨርሳለሁ። በጣም በናይል ከተማ ኢየሱስ ክርስቶስ አንዲትን ሴትን አየ። በጣም አንድ ልጅ ነው የወለደችው። ያ ልጅ ደግሞ ሞተባት ይላል እና በአስክሬን አድርገው ወደ መቃብር ቦታ የሚወስዱት ነበር ይላል። እና ኢየሱስ ክርስቶስ ከአስክሬኑ ፊት ቆመና አንተ ጎበዝ እልሃለሁ ተነሳ አለው ይላል። ኢየሱስ የሚፈራው የበሽታ አይነት የለም፣ የሰው አይነት የለም። ስለዚህ ጸልያለሁ፣ ጸልያለሁ። የሚያመን ካለ በሚያመን ቦታቻችን እጃችንን እናደርጋለን። እዚህ እንኳን ያላመመን ካለን ለሚያሙ ሰዎች፣ የታመሙ ሰዎች አይምሯችንን ጌታ ሆይ እንትናን አስባት፣ እንትናን አስባት፣ እንትናን አስባት፣ እንትናን አስባት ብለን እንጸልያለን። እንጸልይ።